ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው።
ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ረቡዕ ነሐሴ 7 ቀን 2017 ዓመተ ምህረት ነው።
የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ
ረቡዕ ነሐሴ 7 ቀን 2046 ቀናት አለፋቸው።
የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል።
በሁሉም መስክ ኢትዮጵያን ክዶና ሰርዞ ልቦለዳቸውን ሊጭኑብን ሳይታክቱ እየሰሩ ናቸው። የዚህም መሪው ኮሎኔሉ ራሱ ነው። እባብን ከጉያ ከቶ ያቀፍኩት እርግብን ነው ማለቱ አያዋጣም። የችግራችን መከሰቻ አሜሪካ ኢትዮጵያን ለማንበርከክ ይሰራልኛል ብላ የሾመችብን ተውሳክ ኮሎኔል ነው። ሳይታክት ለአሜሪካ የሚጎነበሰው ይዘቱና ጠባዩ ዋስትናውም ይህ ስለሆነ መሆኑ ግልጽ ነው።
ውድቀቱ የደረሰ መቃብሩ የተማሰ አገዛዝ በሚል ርዕስ የቀረበ ሀተታ ነው። ከዜናው ተከትሎ ይቀርባል። በመጨረሻም ከትግል መዘናጋት አገርን ያሳጣል በሚል ርዕስ በቀረበው ጽሑፍ የዛሬ ዝግጅታችን ይጠናቀቃል። አሁን ወደ ዜናው።
የአገዛዙ ቅጥረኛ ጀነራሎች ስብሰባ ሚስጥር ወጣ። አገዛዙ ከዚህ በፊት ጀነራሎችን ሰብስቦ እናንተ እኮ በያደላችሁ ነው እንጂ ከየትኛውም ካድሬ ትበልጣላችሁ ብሎ ያንቆለጳጰሳቸውን ጀነራሎች በስድብ አጋልጧቸዋል። በተመሳሳይ ጀነራሎቹም የእርስ በርስ ሽኩቻ ውስጥ ገብተው ጣት መጠቋቆምና መኮራረፍ መጀመራቸው ታውቋል። በስብሰባው አገዛዙ በድንገት ስብሰባው ላይ በመገኘት በቦታው የሌሉትን ጀነራሎች ጨምሮ ስም እየጠራ ለሻዕቢያና ለፋኖ መሳሪያ አስታጥቃችኋል፣ ሰራዊታችንን ከማጠናከር ይልቅ ለፋኖ ትሰራላችሁ በሚል በብሔራቸው ጭምር ለማሸማቀቅ ሞክሮ ጥርሱን ነክሶባቸው ወጥቷል። አብይ አህመድ ይበልጥ ያበሳጨው ከፋኖ ጋር የሚደረገውን የጦርነት ውጤት ሪፖርት ሲያደርጉለት የነበረው የተገላቢጦሽ ሆኖ በመገኘቱ ነው ተብሏል። ሲላክለት የነበረው ሪፖርትም ፋኖን አከርካሪውን ሰብረነዋል፣ በጥቂት ቀናትም ጨርሰን እናጠፋቸዋለን የሚል እንደነበር እሱ ራሱ በመድረኩ ላይ አንስቶ ዋሽታችሁኛል፣ እናንተ ውሸታሞች ናችሁ ብሎ ቃል በቃል መናገሩም መረጃዎቹ ይፋ ወጥተዋል። ጨለማን ተገን አድርጎ ከባህር ዳር ወደ ጎንደር ከተማ ሲጓዝ የነበረ የአገዛዙ ኃይል ሙሉ በሙሉ ተደመሰሰ። በቀን በጥቁር አስፋልት መንቀሳቀስ የተሳነው የአገዛዙ ወንበር አስጠባቂ ኃይል ጨለማን ተገን አድርጎ ከባህር ዳር ወደ ጎንደር ወታደራዊ ቁሳቁስ በማጀብ ሲጓዝ የነበረ የአገዛዙ ኃይል ልዩ ስሙ ምንዝሮ ከተባለ ቦታ ላይ በአማራ ፋኖ ብሔራዊ ኃይል ድባቅ ተመቷል። ሰሞኑን የጎንደር የበጋሻው ክፍለ ጦር መብረቃዊ ምት መገመትና መከላከል ያልቻለው የአገዛዙ ስልጣን አስጠባቂ ኃይል የእንጨት ምንቸት ሆኖ ሕይወቱን መጠበቅ ተስኖት ከፍተኛ ሙትና ቁስለኛ ሆኖ እንደለመደው የቆራጦችን ክንድ መሸከም ተስኖት አዘዞና ማክሰኝት ተቀፍድዶ ተቀምጧል። ዛሬ ለሶስተኛ ተከታታይ ቀን የአማራ ፋኖ ብሔራዊ ኃይል ህልውናችን በተባበረ ክንዳችን በሚል ውጊያዎቹ ተጠናክረው እንደቀጠሉና ያሉት እንደተደመሰሱ ተገልጿል። ጸረ አማራዊ ብልጽግና አገዛዝ በተስፋ መቁረጥ ንጹሃን ላይ ነጻ እርምጃ እየወሰደ መሆኑ ታወቀ። የብልጽግና አገዛዝ ሰራዊቱ በአውደ ውጊያና ካድሬው በፖለቲካ ከጊዜ ወደ ጊዜ የተሸነፈና ተስፋ እየቆረጠ በመምጣቱ በአውደ ውጊያ ግንባሮች ንጹሃን ህዝብ ወደሚገኙበት የገጠር አካባቢዎችና በቅርቡ በፋኖ ቁጥጥር ስር እየወደቁ ባሉ ከተሞች ኢላማውን እየጠበቀ ከባድ መሳሪያውን እያስወነጨፈ ንጹሃንን ጨፍጭፏል። በሌላ መልኩ ደግሞ ከውጊያ ቀጠናዎች ተሸንፎ ወደ ከተሞች ሲገባ ከከተሞች ሲያፈገፍግ ንጹሃን ህዝብ ላይ ነጻ እርምጃ በሰፊው እየወሰደ ይገኛል። ለአብነትም ሰሞኑን የምስራቅ አማራ ቀጠና ምኒልክ ዕዝ ኮርቹ በተመሳሳይ ሰዓት ከራያ አላማጣ ጫፍ እስከ ሸዋ ድረስ በከፍቶ ማጥቃት በርካታ ሰራዊት ሙትና ቁስለኛ እንዲሁም ምርኮኛ እንደሆነበት የሚያውቅ ሲሆን ዙ 23 እና ሞርተርን ጨምሮ ዲሽቃና ብሬን፣ ስናይፐር፣ የቡድን መሳሪያዎችና በርካታ የነፍስ ወከፍ መሳሪያ ከበርካታ ተተኳሽ ጋር መማረኩ የሚታወቅ ነው። ፋሽስቱ የብልጽግና አገዛዝ ሚኒሊክ ዕዝ በአምስቱ ኮሮች በተመሳሳይ ሰዓት በከፈተው ውጊያና በደረሰበት ሰብአዊና ቁሳዊ ኪሳራ ምክንያት ቆቦ ከተማ ኩቢ ደጋጋ የተባለ ቦታ በቅርብ ርቀት ፋኖ ማለቱን ምክንያት በማድረግ ባስወነጨፈው ከባድ መሳሪያ መኖሪያ ቤት አርፎ በስም የምትታወቅ የልጆች እናት ሕይወት ሲያልፍ ቤተሰቦቿን ጨምሮ በሰፈሩ ይጫወቱ የነበሩ ህጻናቶች ቀላልና ከባድ ቁስለኛ ሆነዋል። የብልጽግናው አገዛዝ ጅራፍ ራሱ ገርፎ ራሱ ይጮሃል እንዲሉ ፋኖ ፈጸሙ በማለት መዘገቡ የሚታወስ ነው። በሌላ በኩል ራያ ቆቦ ዋልካ መንደር፣ አማያ፣ አዲስ ሰፈር፣ አራዱም እና ሮቢት ከተማ ላይ በከባድ መሳሪያ ንጹሃን ህይወታቸውን ሲያጡ በተመሳሳይ ከ10 በላይ ንጹሃኖች ቀላልና ከባድ ቁስለኛ ሲሆኑ ከእነዚህም መካከል አምስቱ የአንድ ቤተሰብ አባላት ናቸው። ራያ ቆቦ ዋልካ መንደር በሁለት ንጹሃን ላይ ነጻ እርምጃ በመውሰድ በግፍ ሲረሽን፣ ራያ ቆቦ ሮቢት ገብርኤል አካባቢ ባለቤቱን በሞት ያጣ ልጆቹን አሳዳጊ አባት ከቤቱ አውጥተው በግፍ ረሽነዋል። ሮቢት ከተማ አዲሱ ገበያ የአንድ የባጃጅ ሹፌር ወጣት በግፍ ሲረሽኑ በቤትና ንብረት እንዲሁም በእንስሳቶች ላይም ከባድ ጉዳት አድርሰዋል። እየተራብን አንሰለጥንም በማለት ወደ 4000 የሚሆኑ ሰልጣኝ መምህራን ስልጠናውን አቋርጠው ዶርም በመቀመጥ አድማቸውን ገለጹ። ገንዘቡን ወደ ትምህርት ቢሮ አካውንት አስገብቷል። የግለሰቦቹን ሂሳብ አካውንት እያጣራ ነው፣ አጣርተው ወደ አካውንት ያስገባሉ በሚል ማስተባበያ ቢሰጥም የወላይታ ዩኒቨርሲቲ የክረምት ሰልጣኝ መምህራን ግን አመጻቸውን አጠናክረው ቀጥለዋል። በወላይታ ሶዶ ዩኒቨርሲቲ የክረምት ስልጠና ከሳምንት በፊት የጀመሩ 4000 ነን ያሉ ሰልጣኝ መምህራን የዩኒቨርሲቲው ምግብ ጥራት የሌለው በመሆኑ በቂ ስላልሆነ አበልም ስላልተከፈለ ስልጠናውን ለማቋረጥ መገደዳቸውን ገልጸዋል። ከሰልጣኞች መካከል አንዱ በሰጠው ቅሬታ ቃል ስልጠና እንደመሆኑ መጠን በመጀመሪያ ተዘጋጅተው ደሞዛችንን አስገብተው ሊልኩን ይገባ ነበር። ነገር ግን ስንገባ ዶርሙም የንጽህና ጉድለት አለው፣ ካፌውም ቁርስ፣ ምሳና እራት የተመቻቸ አይደለም ብለዋል። በዩኒቨርሲቲ በቂ መድኃኒት እና እንደሌለ ለሕክምና ሁኔታ እንዳለ ገልጸው ቅሬታውን ቢያቀርቡም መፍትሄ ባለመሰጠቱ ያለፈው ሰኞ ስልጠናውን መቀጠል አንችልም በሚል ወደ 4000 የሚጠጉ ሰልጣኞች ስልጠናውን አቋርጠው ነበር። በዩኒቨርሲቲ ያለው አገዛዙ ቅጥረኛ የተባለውም እናሻሽላለን እንዳላቸው ስልጠናውን ቀጥለው እንደነበር ሆኖም በተባለው ቀንም ቅሬታቸውን ባለመፈታቱ ዛሬ በጠዋት በድጋሚ ስልጠናውን ማቆማቸውን ገልጸዋል። ካፌቴሪያ ላይ የሚመች ቁርስ አይደለም ያለው ያሉት ደህና ሩዝ፣ ቅንጨ አንዳንዴ ይሰጣል፣ ግን ቢሆንም ምንም የሚመች አይደለም። ዘይት አይጨመርበትም፣ ውሃ ብቻ አስገብተው ያዋጡት ፍርፍር ነው የሚሰጠን። የሚቀርበው ሻይም የቀዘቀዘ ነው። አንዳንዱ ምግብ ደግሞ የሚያቃጥል ነው። በዛ ላይ በቂ አይደለም፣ ለህመም የሚዳርግ ነው ብለዋል። ሌሎች ደግሞ ስልጠናው ባልተመቻቸ ሁኔታ ነው የጠሩን። ወደ ዶርም ስንገባ ተዋን ነበረው፣ አልተጸዳም፣ ምግብ አለ ብዬ አልልም፣ ምንም መብላት የማይሆን ምግብ ነው። አበል ደግሞ ምንም የለም። ሲጀመር መንግስት ተብዬው ደሞዛችንን እንኳን መክፈል አልቻለም ብለዋል። ስለዚህ አንሰለጥንም ብለን ዛሬ ጠዋት አቋርጠን ወጣን። ወደ ቤታችን አልሄድንም፣ ዶርም ቁጭ ብለናል። ወጥቶ የሚያነጋግረን አካል ራሱ የለም ብለዋል። ሲሳይ የሚባል ጓደኛዬ 3 ቀን ሆስፒታል ተኝቷል፣ በምግብ ምክንያት ተመርዟል ሲልም አክሏል። ከምግቡ በተጨማሪ ተዋን ያለበት ክፍል ስለሆነ ተዋን ደግሞ ሲመጥ ታይፎይድ ተያዘ። ግቢው ሙሉ ተዋን ተዋን ነው የሚል በዚያ ምክንያት የታመሙ ብዙ ሰዎች አሉ። አንድ ሰው በምሳሌነት ተጠቀሰ እንጂ ቅሬታ አቅራቢው ሰርተን የምንበላ ሰዎች ነን፣ ግን የስልጠና መስፈርትን ተሟልቶ ቢያንስ የሰው ልጅ የሚመገበው ምግብ ይዘጋጀዋል፣ የተወሰነውም ቢሆን ከዚህ ቀደም ለሰልጣኞች እንደተሰጠው ይሰጠን፣ አበል ይከፈለን፣ ደሞዝ ይከፈለን ሲሉም ቅሬታቸውን አጠናክረው ቀጥለዋል። አሽከርካሪዎች በተለያዩ ነገሮች ምሬት ውስጥ መግባታቸውን ገለጹ። የመንገድ ችግር ሹፌር ማንም ዱርዬ ነው በጥፊ የሚመታው፣ ጥበቃ ነኝ በሚል ሚሊሻ ነው የሚዘርፈው የሚል የከባድ መኪና አሽከርካሪ ሾፌሮች ቅሬታ አቅርበዋል። እገታ፣ የመንገድ ደህንነት ሁኔታ ከሌሎች አካባቢዎች በተለየ መልኩ አስቸጋሪ መሆኑን የገለጹ ሲሆን በእገታ፣ በትራፊክ፣ በፓርኪንግ ዙሪያ ከፈጥኖ ደራሽ ኮሚሽነሮች፣ ከሚመለከታቸው የጸጥታ አካላት ሁሉ የተነጋገሩ ቢሆንም ችግራቸው ለረጅም ዘመናት እንዳልተፈታ አሁንም ተቃውሟቸውን አጠናክረው እንደሚቀጥሉ ገልጸዋል።
ውድቀቱ የደረሰ መቃብሩ የተማሰ አገዛዝ። ባዕዳን በኢትዮጵያ ላይ የጫኑት ይህ የኮሎኔሉ ዘረኛና አረመኔ አገዛዝ ወደ ውድቀቱ በፍጥነት እየገሰገሰ መሆኑ የማይታበል ሐቅ ነው። ጠነከርኩ ሲል ድክመቱ አፍጦ ይታይበታል። ሕዝብ ደገፈኝ ሲል ድጋፍ አጥቶ ብቻውን እየቀረ መሆኑንም እናያለን። ጃንሆይ ምን አጠፉ እንዳይሉለት ሁሉንም ከይሲ እርምጃ እባቡ ኮሎኔል እንደሚያዝ ተጋልጧል። ኢትዮጵያን ማፍረስ ብንፈልግ ማን ያቆመናል ብሎ እስከ መደንፋትም የደረሰው ግብዝ ኮሎኔል ሕዝብ እያገደው እንደሆነ ጠንቅቆ ያውቃል። አማራ አዲስ አበባ እንዳይገባ፣ ቴዎድሮስ ታንቱ በእስር ይሰቃይ ዘንድ ትዕዛዞች ሁሉ ምንጩ ራሱ ነው። ለግንጠላ የሚያመቻቹትን ድርጊቶች ሁሉ ቀስ በቀስ ተራ በተራ እየፈጸመ ነው። የሕዝብ ተቃውሞ ጭራሱኑ ስላልሞተ እንደፈለገው በተመኘው ፍጥነት ኢትዮጵያን ሊያፈርስ ግን አልቻለም። ግቡና ሙከራው ግን ይህ ነው። ግቢ ነፍስ ውጪ ነፍስ፣ ግብ ግቡም በዚህ ላይ ነው። አቅም ቢኖረውና ቢችልማ ትላንት ከትላንት ወዲያ አገር አፍርሶ ነበር። ይህ አውሬ ማፍረስ እንችል ነበር፣ ማንስ ያቆመናል ብሎ የሚቀባጥረው ኮሎኔል ኢትዮጵያን ሊያፈርስ ተቃኝቶ የመጣ የነ ሳውዲ ኤሚሬትስ ቡችላ መሆኑን ሕዝብ ቀስ በቀስ አውቆበታል። በመጀመሪያ ሰሞን ብዙዎች መደናገራቸው የታየና ብዙዎችንም የጎበኘ ድክመት ክስተት ነው። ሙሴ ያሉት ቅኔ ይዘረፍለት ይወደስ ያሉ ጥቂቶች አልነበሩም። ኮሎኔሉ ቀዥቃዣና ጥራዝ ነጠቅ በመሆኑ ግን ወዲያውኑ የሕዝብን ድጋፍ ጨርሶታል። ኦነግ አቋም ባልቀየረበት እነ ለማ መገርሳን ኤርትራ ልኮ በሌጣው ግባ ብቻ ጋብዞ አመጣው። የኦነግ ፍጡር ሸኔን ባንኮችን ይዘርፍ ዘንድ አግዞ አጠናከረው፣ በሕዝብ ላይ ማሰማራው እንደ ክፉ ያንበጣ መንጋ የተከተለውን ሁሉም ያውቃል። ሸኔ የገዢው ዘረኛ ፓርቲ ጸረ አማራ መሳሪያ ሆኖ እየሰራ ነው ያለው። ሕዝብን በገፍ የፈጁ ወያኔዎች ሽብርተኛ አይደሉም ከተባሉ ሸኔስ በኮሎኔሉ እዝ አማራን ከመጨረስ ሌላ ምን ልዩ ወንጀል ሰርቷል? በሁሉም መስክ ኢትዮጵያን ክዶና ሰርዞ ልቦለዳቸውን ሊጭኑብን ሳይታክቱ እየሰሩ ናቸው። የዚህም መሪው ኮሎኔሉ ራሱ ነው። እባብን ከጉያ ከቶ ያቀፍኩት እርግብን ነው ማለቱ አያዋጣም። የችግራችን መከሰቻ አሜሪካ ኢትዮጵያን ለማንበርከክ ይሰራልኛል ብላ የሾመችብን ተውሳክ ኮሎኔል ነው። ሳይታክት ለአሜሪካ የሚጎነበሰው ይዘቱና ጠባዩ ዋስትናውም ይህ ስለሆነ መሆኑ ግልጽ ነው። ዋናው ግቡ የኦሮሞ ጠባብ ጸረ ኢትዮጵያዊነት ነው። ከዚህ ነቅነቅ አላለም። ኢትዮጵያ የሚለው ሽፍንፍን ማወናበጃ ጊዜ መግዣ ብቻ ነው። በሃይማኖታችንና ታሪካችን ላይ የዱቤ መድፉን የሚተኩሰው አለ ምክንያት አይደለም። ንብረታችንን ተረኞች ነን ብሎ እየዘረፈን ያለውም ምስክር ነው። ኮሎኔሉ በሙስና አልተዘፈቀም ይሉናል። አገዛዙ በጥቂት ዓመታት ወያኔን አስንቆ በዋልጌነት ሰማይ ደርሶ የነ ኩማ ደመቅሳ የሺ ዶላር ጫማ የብዙ ሺዎች አርማኒ ሱፍ ብልጭታው እንጂ ዋናው ዶፍ አይደለም። ሰፊው ሕዝብ ከችግሩ መውጫ ቀዳዳና መንገድ አጥቶ ቆመንልሃል የሚሉት ካንተ ጎን ነን የሚሉት ዋሾ ሆዳደር እየሆኑበት በጥይትም በረሃብም በመርገፍ ላይ ነው። ቦርጫቸው ከሀገር የቀደመባቸው በላዩ ላይ ተሹመውበት ለዘረኞች አገልጋይ ተሟጋች ሆነዋል። ፋኖን የመከፋፈልና በዚህ በዚያ አቅም አልባ የማድረጉ ዘመቻ ባገዛዙም በእነ አሜሪካም ተጧጡፏል። የሀገር ገንዘብ ኢትዮጵያን ለማጥፋት በገፍ እየፈሰሰ ነው ማለትም ይቻላል። በአንጻሩ የሀገር ወዳዱ ጎራ ተፋዟል ብንል ወቀሳ አይደለም። ቆርጠው ተነስተው ለሀገር ሲሉ የተሰዉትንም በመዘንጋት አይደለም። ንዑስ ከበርቴው በከተሞች አስረሽ ምቺው ላይ ነው። የተጎዳ ወገኑን ረስቶ በቻይና ሱፍ ተሸትሮ አገሩን ረስቷል። ባንገቱ ሊገባ ያለውን ገመድ ማየትም ተስኖታል ማለትም ይቻላል። የሚጨርሰው ጮማ አይኑን ጋርዶታል። ወጣቱ አገሬ ሃይማኖቴ ብሎ ሲነሳ ማጀብም አቅቶታል።
ወያኔ የሰለበውን ወኔ ማስመለስም አልቻለም። አንዳንዶቹማ ይባስ ብለው ትናንት ሊያጠፉት ጥረው ያቃታቸውን ኢህአፓ ዛሬም ለማጥፋት ለማዳከም ሲፍጨረጨሩ እንደ መንደር ጠንቋይ ሲከታትቡም እየታዘብን ነው። ባዕዳን በአብይ ጠላትነት ፈርጀውት በተቻላቸው እየሻጠሩት ናቸው። ሕዝብ የፈጁትን እነ ስብሐት ነጋን ተቀብለውም እየረዱ ናቸው። ከወያኔ ጎን ሽፋን እየደረደሩ ቆመዋል። የኢትዮጵያ ጠላቶች ቁጥራቸው አልቀነሰም፣ ማንነታቸውም ባያሌው አልተቀየረም። እናውቃቸዋለንና ልንታገላቸውም ይቀለናል። ለዚህ ግን ህብረት፣ ንቃት ያስፈልገናል። መደናገርን ማስወገድ፣ ጠላትን ወዳጅ ማለት ማቆም የግድ ነው። ሞት አይፈሪነት እንደገና መለያችን ሊሆን ያስፈልጋል። አገራችንን ከሆድ ሆነ ማንኛውም ጥቅም አስቀድመንና አስበልጠን መውደድም መነገር ያለበት አይደለም። በጋራና ቆራጥ መራራ ትግል ኢትዮጵያን ከዘረኛው አገዛዝ ጥቃት እንከላከል። ውድቀት ለኮሎኔሉና ዘረኛ አገዛዙ፣ ድል ለኢትዮጵያና ኢትዮጵያዊነት። ያገዛዙ ቡትቶ ባንዲራ ይጋይ። ከትግል መዘናጋት አገርን ያሳጣል። ወቅቱ ግድ ላለው ትግል ምላሽ መስጠት አገርን ያድናል። ጸጉራም ውሻ አለ ሲሉት ይሞታል ይላሉ አበው ሲተርቱ። አዎ፣ የጉዳት መጠንን በውል አለመረዳት የሚያስከትለውን ጉዳት ለመግለጽ የሚጠቀሙበት አባባል ነው። ግዙፍ የቆዳ ስፋት ባለቤት የሆነችው ኢትዮጵያ፣ በታሪክ ሰሪ ሕዝብ የታደለች ኢትዮጵያ፣ በባህልና በአገር ግንባታ ረጅም ታሪክን የያዘች ኢትዮጵያ ዛሬ አለች ብለን የምንዘናጋ ከሆነ ተሳስተናል። ኢትዮጵያን ዛሬ ወዴት ነሽ? እንዴት ነሽ? ላንቺም ከፍለው ምን ድርሻ አለኝ? ወዘተ ብሎ ካለመጠየቅ የበለጠ ወንጀል ወይም ስህተት ለኢትዮጵያውያን አለ ለማለት ይከብደኛል። የኢትዮጵያ አገራችንና ልጆቿ ሁለንተናዊ ችግሮችን እየመጠን እየቆጠብን የምናወራቸው ወይም ድምዳሜ የምንሰጥባቸው ጉዳዮች አይደሉም። ከሌሎች አገራት ችግሮች ጋርም የምናወዳድረው አይደለም። አቻ የሚገኝለት አይደለምና ነው። እንደ ክራይሲስ ዋች የመሳሰሉ ተቋሞች በዓለማችን ባለ ቀውስ አገራት ዝርዝርን ያወጣሉ። በዚህ መሰረት ከሰሞኑ የዓለማችን 21 የግጭት አገራት የሚል ዝርዝርን ተመለከትኩ። የኢትዮጵያው ግጭትና ቀውስ ከነ ዩክሬን፣ ሊባኖስ፣ የመን፣ ኢትዮጵያ ወዘተ ተብለው በአንድ እንቅብ መቀመጣቸውን ተመለከትኩ። የኢትዮጵያውያን ግጭትና ቀውስ ከ21 አገራት ጋር አመሳስሎና አዛምዶ ማውጣትን በጽሞና ካየነውና ከገመገምነው ኧረ እንዴት ተደርጎ የሚያስብል ጉዳይ ነው። ግጭት፣ ጦርነት ወላጅ ወይም የጦርነት መንስኤ በመሆኑ ወይም የሰው ሕይወት በመቅጠፉ ንብረት አውዳሚ በመሆኑ ወይም ዜጎችን በማፈናቀሉ ብቻ ወይም የሰላም ጸር በመሆኑ ብቻ ተመሳሳይ ነው ከሚል ድምዳሜ መድረሱ ስህተት ነው።
የዩክሬኑን ጉዳት ለአስረጅነት ብናነሳ ስህተትነቱን መመልከት ይቻላል። ከዚህ ላይ የጦርነቱን ፍትሃዊ ነው ወይም ፍትሃዊ አይደለም ወይም የዩክሬኑ መንግስት በዴሞክራሲ መንገድ ተመርጦ የህዝብ ውክልና ያለው ነው ወይም አይደለም ወይም ደግሞ የባዕድ ኃይላት ቅጥረኛ ነው ወይም አይደለም የሚሉ ክርክሮችን ማንሳቱ ለተመሳሳይነቱ ማንሳት ቢያስፈልግም ከኢትዮጵያ ጋር ላለው ንጽጽር ማንሳቱ ጠቃሚነት ቢኖረውም ለጊዜው እንተወው። ለዩክሬንም ሆነ ለሩሲያ ህዝቦች በቅራኔ አፈረጃጀት ቅደም ተከተል የሚፈቱ በመሆናቸው ነው። የመጨረሻውና ከኢትዮጵያው የሚለየው ዩክሬንና ህዝቧን እወክላለሁ ባይ መንግስት አላቸው። በኢትዮጵያው ተጨባጭ ሁኔታ ግን የግጭቱ ተንኳሽ፣ የግጭቱ ፈጣሪ፣ አደራጅና አመራር ሰጭ ነኝ ባዩ በመንግስት ስም የተሰየመው ቡድን ለመሆኑ ብቻ ልዩ ያደርገዋል። ኢትዮጵያን ካላጠፋሁ፣ ኢትዮጵያን ሁለት ወይም ብዙ ትንንሽ ካላደረግኩ፣ አማራውን፣ አፋሩን፣ ጉራጌውን፣ ጌዲዮውን፣ ወላይታውን፣ ሲዳማውን ወዘተ ከምድረ ኢትዮጵያ ካላጠፋው ባዩ እኮ መንግስት ነኝ ባዩ ነው። ትላንት በተለያየ የዳቦ ስም የሚጠሩ ዘረኛና ጸረ ኢትዮጵያ ቡድኖችን ከአስመራ አውሮፓና አሜሪካ በክብር ጠርቶ በወለጋና አዲስ አበባ የቦታ ምሪት ሰጥቶ አደራጅና አመራር ሰጪው እኮ የኮሎኔሉ አገዛዝ ነው። የዘር ፍጅት ፈጻሚና አስፈጻሚው እኮ መንግስት ነኝ ባዩ የኮሎኔሉ አገዛዝ ነው። የኢትዮጵያ ሕዝብ ገደብ ባጣ ድህነትና የኑሮ ውድነት እንዲጠበስ የፈረደበት እኮ መንግስት ነኝ ባዩ አካል ነው። ንጹሐንን እያሰረ፣ እያፈነ፣ እየሰወረ፣ ስየል እየፈጸመ ወንጀለኞችንና ጨፍጫፊዎችን ከእስር የሚያስወጣው እኮ መንግስት ነኝ ባዩ ነው። እነ ስብሐት፣ አባዱላ፣ ሳሞራ፣ ሽፈራው ሽጉጤ፣ አዜብ ጎላ ወዘተ እኮ ነጻ ሰዎች ተብለው እነ ታዲዮስ ታንቱን፣ ታዬ ቦጋለን፣ ስንታየሁ ቸኮልን፣ መስከረም አበራን፣ ዘመነ ካሴን ወዘተ ወዘተ ወንጀለኛ ባዩ እኮ በስልጣን ያለው ኮሎኔልና አገዛዙ ነው። የሀገር ሀብት መንግስታዊ ተቋማትና በተለያዩ የስልጣን እርከኖች ላይ የተቀመጡ ሹመኞች ተግባራቸው አገር መገንባት ሳይሆን የኦሮሙማውን መንግስት ተብዬ የጥፋት ተልእኮ መፈጸምና ማስፈጸም ነው። በኢትዮጵያ ባለፉት 27 ዓመታት በስልጣን የባጁት ወያኔዎችም ሆኑ የዛሬዎቹ መንግስታዊ ሽብርተኛ ወይም የአፓርታይድ አገዛዝና ስርዓት አራማጆች መሆናቸው ቢታወቅም ስያሜው ለተግባራቸው መጣኝ ወይም ተመሳሳይ የሚባል አይደለም። የወያኔ ኢህአዴግ በኦዴፓ ብልጽግና መተካት ለውጥ ሳይሆን ጥገናዊ ለውጥ ለማለት እንኳ የሚያስችል አይደለም። ወርተረኝነቱ እጅግ አስቀያሚና አሳፋሪ በሆነ መልኩ ተተክቷል። ኦዴፓ ብልጽግና ለይስሙላም ቢሆን ቀንሼዋለሁ ካለው ወያኔ ጋር ተቃቅፈዋል። የኢትዮጵያንና ኢትዮጵያዊነት መሞቻ ዱላቸውን ለማጎልበት መሆኑ ነው። በኦዴፓ ኦህዴድ በአማራው ሕዝብ ላይ እየተወሰደ ያለው እርምጃ ደቡብ አፍሪካውያን የዘር መድሎ ከፈጸሙባቸው ነጮች ላይ ያልተወሰደ እርምጃ ነው። ከነጻነት በኋላ ደቡብ አፍሪካውያን ነጮችን አገራችንን ጥላችሁ ውጡልን አላሉም። እኩል ሆነን በሰላም ተባብረን እንኑር አሉ እንጂ። የአማራው ሕዝብ በደሙ፣ ባጥንቱ፣ በሕይወቱ፣ በጉልበቱና በገንዘቡ ገንብቶ ካቆያት አገሩ ከገነባቸው ከተሞች ውጣ እየተባለ ነው። የኦሮሙማዎቹም ሆኑ የወያኔዎቹ ጋኔሎች የዛሬ ግጭታቸው ከአማራው፣ ከጉራጌው ወይም ከአፋሩ ወዘተ ሕዝብ ጋር ብቻ አይደለም። ከራሳቸውም ጋር ግጭት ውስጥ ገብተዋል። ከታሪካቸውም ጋር ተጣርሰዋል። ከማንነታቸውም ጋር ከአሳፋሪ ግጭት ውስጥ ገብተዋል። ከእውነትና ከኢትዮጵያ ታሪክ ጋርም ተላትመዋል። የኦሮሙማ የታሪክ የእውነትና የሐቅ ግጭቱ ከዚህ ከዋና ከተማይቱ አዲስ አበባ ቤቱን ሰርቷል። ኮሎኔሉ ዛሬ የሚያዋቅራቸው መዋቅሮች ሁሉ ኢትዮጵያን አጥፊዎች፣ የዘር ፍጅት መፈጸሚያዎች እንጂ ገንቢ አለመሆናቸውን አለመጠራጠር ወይም በቸልታ መመልከት ስህተት ነው። በኦርቶዶክስ ተዋሕዶ ላይ መፈንቅለ ሲኖዶስ ለማካሄድ ያዘጋጀውን ቡድንና የመንግስታዊ ተብዬ ተቋማትን ለአብነት መውሰድ ይቻላል። ሁሉም ተባብረዋል፣ ተደጋግፈዋል።
በጥምረት ሰርተዋል። በእያንዳንዱ መንግስታዊ መዋቅር ውስጥ የሚሾማቸው ግለሰቦችና ቡድኖች ጥላቻን፣ ግጭትንና እልቂትን ቆስቋሾች እንጂ ሰላምንና ፍትህን አምጪዎች አይደሉም። ኮሎኔሉን ጨምሮ የኢትዮጵያን ጎፈሬ እያበጠሩ ወይም እየተንከባከቡ ሳይሆን ሙልጭ አድርገው እየላጯት ነው። የሰሞኑን የለገሰ ቱሉን ስልጣናችን አማሮች ሊነጥቁን ነው፣ እኛም አውቀናል፣ ጉድጓድ ምሰናል ጩኸትን ልብ ይሏል። የጃዋር መሐመድን ዛሬ የደረስንበት ደረጃ የ70 ዓመታት የትግላችን ውጤት ነው ቅስቀሳንና ለዚህም ደግሞ ከአብይ ጎን እንሰለፍ ጩኸትንም ያስታውሷል። አዳነች አቤቤ አማራው ወደ አዲስ አበባ እንዳይገባ እግድ መጣሏ አንሷት ሽብርተኞች ናቸው ፍረጃዋ የሚነግረን ሌላ ምንም ነገር የለም፣ ሽብርተኝነታቸውንና ጸረ አማራነታቸውን እንጂ። የኮሎኔሉ ከወያኔ ጋር እያደረገ ያለው ጥምረት ጸረ አፋር፣ ጸረ አማራ የሆነ ጥላቻውን ብቻ አይደለም የሚነግረን። ኢትዮጵያ የምትባል አገር በሰላም ውላ እንዳታድር ብቻ ሳይሆን ሕልውናዋንም ፍጹም የማይፈልገው መሆኑን ነው። ዛሬ ኢትዮጵያ ሀገራችን የደረሰችባቸው ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊና ባህላዊ ድቀቶችና ቀውሶች እረፍት የሚነሱ እንጂ የሚያስተኙ አይደሉም። የሚያስቆጩና የሚያንገበግቡ እንጂ የሚያረግቡ አይደሉም። ሁኔታዎቹና ድርጊቶቹ በራሳቸው ቆስቁሰው በእልህ ወደ ትግል የሚያስገቡ እንጂ የሚያለሳልሱ አይደሉም። ለእነዚህ ችግሮች ሁሉ አገዛዞችና በዙሪያቸው የተኮለኮሉ አምሳያዎቻቸው ዋነኛ መንስኤዎች ቢሆኑም እያንዳንዱ ኢትዮጵያዊ እኔስ ምን አደረግኩ ብሎ ራሱን የሚጠይቅበትና ጣቶቹን ወደ ራሱ በማዞር ያለበት ጊዜ ነው። ይህ በውጭም ሆነ በሀገር ቤት ያሉ ኢትዮጵያውያንን ሁሉ የሚመለከት ጉዳይ ነው። በኢትዮጵያ ሀገራችንና በኢትዮጵያዊነታችን ላይ በተቃጡና ከፍተኛ ጉዳት አድርሰዋል በምንላቸው ጥቂት ጉዳዮች ላይ ጥቂት ልበል። ሀ አዲስ አበባ የኢትዮጵያ የአፍሪካና የዓለም አቀፍ ተቋማትን በውስጧ የያዘች ትልቅ ኢትዮጵያዊትና አፍሪካዊት ከተማ ናት። ማንም በምንም ሁኔታ በብቸኝነት የባለቤትነት ጥያቄ ሊያነሳባት የማይችል የጋራ ኢትዮጵያዊነታችንና አፍሪካዊነታችን መገለጫ ማዕከላችን ናት። የባለቤትነት ጥያቄ ቢነሳባት እንኳ የኦሮሙማዎቹ ጠባቦችና ዘረኞች ሊሆኑ በፍጹም አይቻላቸውም። የታሪክም የሕግም ሆነ የሞራሉ ብቃት የላቸውም፣ ሊኖራቸውም አይችልም። የከተማ እድገት ሳይንስና ሕግጋትን እንኳ በውል መረዳት የተሳናቸው ደናቁርት በመሆናቸው የወሰዷቸውና እየወሰዷቸው ያሉ እርምጃዎች ሁሉ ከከተማ እድገት ሕግጋትና ስርዓቶች ጋር በእጅጉ የተጻረሩ ናቸው። ከተማ በሁለት ነገሮች ያድጋል። በዜጎች ከገጠር ወደ ከተማ በፈቃደኝነት በሚደረግ ስደትና በተፈጥሮ የእርባታ ሂደት። ከገጠር ወደ ከተማ የሚደረግ የዜጎች ስደት በምርጫና በፈቃደኝነት የሚደረግ እንጂ እንደ ኦሮሙማው የስነ ሕዝብ ስብጥርን ለመቀየር ሲባል በግዳጅ ወይም ዘርን መሰረት ባደረገ ሁኔታ በሚሰጡ የተለያዩ ድጎማዎች በፍጹም ሊሆን አይችልም። የከተማ ሕይወት በውድድር የሚኖርበት እንጂ ድርጎ እየተሰፈረ የሚኖርበት አይደለም፣ ሊሆንም አይችልም። የኮሎኔሉ አገዛዝ ግን አድርጎታል። ከገጠር ወደ ከተማ የሚፈልሱ ወገኖች ከከተማው ሕይወት ጋር በመግባባት፣ በመማማር፣ በፍቅር ለመኖር እንጂ እንደ ኦሮሙማው ቄሮዎች ጥላቻንና ብጥብጥን ይዘው የሚመጡበት ሕይወት አይደለም። ፍቅርን ብቻ ሳይሆን የከተማውን የሥራ ባህልና አይነቶች ተላምደው መኖር የሚችሉ የሚገቡበት እንጂ እንደ ኦሮሙማው ቄሮዎች ጸብ ያለሽ በዳቦ እያሉ የሚንገላወዱበት አይደለም፣ ሊሆንም አይችልም። የከተማ ሕይወት ሰርቶ ደክሞ ሊኖር የሚመጣበት እንጂ ተዘርፎ የሚበለጸግበት ሊሆን አይገባም። ይህንን የኦሮሙማዎች እኩይ ተግባር የአዲስ አበባ ሕዝብም ሆነ የኢትዮጵያ ሕዝብ በጽናት ሊታገለው የሚገባ ጉዳይ እንጂ በዝምታ ሊመለከተው የሚገባ አይደለም። ከዚህ ወዲያ ምን ሊመጣ ብሎ በቁርጥ ለመታገል መነሳት አለበት። ድርጊቱ ከባድም አሳሳቢም ነው። ነገር ግን ዝምታ ለበግም አልበጃት ይሏል። ጊዜው ዛሬ ነው። የዲፕሎማሲ ስራ ድህነትም አሳሳቢ ከሆኑት በርካታ ተግባራት ውስጥ በግንባር ቀደምትነት ሊጠቀስ የሚገባው ጉዳይ ነው። የዲፕሎማሲና የውጭ ግንኙነት ድህነት በሁለት ነገሮች ይችላል የሚል የግል ድምዳሜ አለኝ። ከአቅም፣ ከእውቀት፣ ከሙያና ስነ ምግባር ድህነት የሚከሰት ሊሆን መቻሉ የመጀመሪያው መንስኤ ሲሆን፣ ለጥቅምና ለምንዳ ተገዢ መሆን ሁለተኛው ምክንያት ነው። የአንድ አገር ጥንካሬ ወይም ድክመት ከሚለካባቸው ተግባራት ውስጥ የዲፕሎማሲና የውጭ ግንኙነት አንዱና ዋነኛው ነው። እንደ አለመታደል ሆኖ ኢትዮጵያ አዎንታዊ ገጽታዎችን ማጉላት የሚችል የዲፕሎማሲና የውጭ ግንኙነት የለንም። የነ አሜሪካ፣ እንግሊዝና ሌሎች አገራት ያፈጠጠና ያገጠጠ ጣልቃ ገብነት ገደብ የላቸውም እስኪባል የመሆኑ ጉዳይ በየኤምባሲው ጽሕፈት ቤት የተቀመጡ የጥቅም ተገዥ ጉልቶች መሆናቸውን አይናገርም ማለት አይቻልም። የዲፕሎማሲና የውጭ ግንኙነት ስራ ሀገራችን ከማንም አገር ጋር በሚነሱ ወይም ሊነሱ በታሰቡ ግጭቶች መንስኤዎች የሚሆኑ ጉዳዮችን ቀድሞ በመረዳት መነጋገር፣ መወያየትና ወደ ግጭት እንዳያድጉ ተግቶ መስራትን ብቻ ሳይሆን ቀድሞ መረዳትንም የሚጠይቅ ሙያ ነው። ከዚህ በተጨማሪም የየሀገሪቱን ታሪካዊ፣ ኢኮኖሚያዊ፣ ስነ ልቦናዊና ባህላዊ ባህሪቶችንና ጥቅሞች መግቻ መሳሪያ አድርጎ መጠቀም የሚያስችል ጥበብ ነው። ከዚህ ላይ በዛሬው ውጥንቅጥ ዓለም ፖለቲካ ውስጥ ራሳቸውን በቁንጮነት ከኮፈሱ እንደ አሜሪካና እንግሊዝ የመሳሰሉ አገራትን ፍላጎት በመርህና በእውነት መግታት ከባድ እንደሆነ እረዳለሁ። ለኢትዮጵያ ጥቅምና ክብር እንዲሁም የነጻነት ጉዳይ ነውና የግድ መደረግ አለበት። የዲፕሎማሲና የውጭ ግንኙነት ድህነት በብልጽግናዎቹ ጉልቶች የሚለወጥም የሚቀየርም አይደለም። ይህንን እውነት መረዳት ብቻ ሳይሆን በውጭ ያሉ ኢትዮጵያውያን በዓለም አቀፋዊ፣ አህጉራዊና አካባቢያዊ ተቋማት ውስጥ የሚሰሩ ኢትዮጵያውያን ይህን አገራዊ ኃላፊነት ሊረከቡት የግድ ነው። በተጨማለቀና ገደብ ያጣ የበላይነት ከተበከሉ የአሜሪካ ወይም የእንግሊዝና መሰል አገራት መንግስታዊ ወኪሎች ይህንን መልካም ግንኙነት ማግኘት አይጠበቅም። የኢትዮጵያ ሕዝብ እየታገላቸው ያሉት ጸረ ኢትዮጵያ ዘረኞችን በትግሉ እንደሚያስወግዳቸው አስተምህሮውን መስጠት ይገባል። እነዚህን አገር በቀል ከሃዲዎች የደገፉ፣ ያቀፉ፣ የተባበሩ ሁሉ ምነዋ ከወያኔ ጋር ባልወገንን ወይም ምነው ከኦሮሞማዎቹ ዘረኞች ዘንድ ራሴን ባገለልኩ የሚል ጸጸት የማይቀር የመሆኑን ያህል የእነዚህ አገራት ገዢዎችም ከነዚህ ዘረኞች ጋር በፈጠሩት አጥፊ የግንኙነት ተግባራቸው ምነዋ በቀረብን የሚሉበት ጊዜ እስኪመጣ ድረስ ተግቶ መስራት ይገባል። እያንዳንዱ ኢትዮጵያዊ የአገሩና የወገኑ አምባሳደር መሆን ከቻለ የተዛቡ ገጽታዎችን ሁሉ መገለባበጥ ይቻላል። ረጅም ጉዞ ከአንድ እርምጃ ይጀምራልና። ሐመርዋ መከላከያ ኃይል ከትልቅ ጥያቄ ውስጥ የገባ መሆኑን መረዳት ጊዜ ዛሬ ነው ባይ ነኝ። እንኳንስ የመከላከያ ኃይል ሌላውም ኢትዮጵያዊ ቢሆን ኢትዮጵያ አለች፣ የዜጎቿ ደህንነት ተጠብቋል፣ የሰላም የዴሞክራሲ መንገድ ተጠርጓል ማለት የሚቻልበት ሁኔታ የለም። የኮሎኔሉን ጸረ ኢትዮጵያነት፣ ጸረ አማራነት፣ ጸረ አፋርነት፣ ጸረ ጉራጌነት በጥቅሉ ጸረ ኢትዮጵያውያን ሆኖ የተሰለፈና ሴራ ሲጎነጉን የሚውልና የሚያድር መሆኑን ለመረዳት ጥናት ወይም ምርምርን ጠያቂ ጉዳይ አይደለም። ኮሎኔሉ አገርና ሕዝብ ሲያሸብር ከነበረው ወያኔ ጋር ግንባር ፈጥሯል። ሽብርተኝነቱን አንስቶለታል። በዚህም ኮሎኔሉ ሊታረቅ ከማይችል ቅራኔ ውስጥ ገብቷል። መከላከያ በሰሜን እዝ ባልደረቦቹ ላይ ወያኔ የፈጸመውን የሽብር ተግባር በዝምታ ይቀበለዋል ወይስ የሙያ አጋሮቹን ጨፍጫፊዎች ለሕግ ይቅረቡ ይላል? የሕዝቡ ጥያቄ ነው። ወያኔ ለ27 ዓመታት በኢትዮጵያ ሀገራችን ላይ ደባዎችን ፈጽሟል አልፈጸመም? በአማራውና በአፋር ሕዝብ ላይ ወያኔ የፈጸማቸውን የሽብርና የዘር ፍጅት ተግባራትን መከላከያ በዝምታ ይመለከተዋል ወይስ ከሕዝባዊ ትግሉ ጎራ ተደባልቆ የሕዝብ አጋርነቱንና ወገንተኝነቱን ያሳያል? ወዘተ የሚሉ ዛሬ ከሕዝብ ለመከላከያ የሚቀርቡ ጥያቄዎች ናቸው። ወያኔ በከፈተበት ጦርነት ከጎኑ ተሰልፈው አጋርነታቸውን ካሳዩት ፋኖዎች ጋር ራሱን ለፍልሚያ ያዘጋጃል ወይስ በወንድሞቼ ላይ አልተኩስም ይላል? ሌላው ጥያቄ ነው። ከመከላከያ ውስጥ ባሉ ጥቂት አመራሮችና ዘረኛ አባላት የተፈጸመ በርካታ እኩይ ተግባራትንም ተመልክተናል። በመከላከያ መለዮች ወይም ዩኒፎርሞች ተለብሰው በርካታ የወንጀል ተግባራት መፈጸማቸውንም እናውቃለን። በግሌ መከላከያ ስሙ እንደሚያመለክተው የኢትዮጵያ እንጂ በዛሬው ሁኔታ የኮሎኔሉ ስልጣን ጠባቂ ወይም የሌሎች ጸረ ኢትዮጵያ ኃይሎች እቅድና ዓላማ አስፈጻሚም አይደለም፣ እምነቴም አቋሜም ነው። ስለዚህ በአደጋ ላይ ያለችውን ኢትዮጵያ ደህንነት ለመጠበቅ ከኢትዮጵያ ሕዝብ ጎን መሰለፍና ሰላምን መፍጠር ሀገራዊም ሕዝባዊም ጥሪ ነው። ተገቢውንና ትክክለኛውን ምላሽ መስጠት ይገባል። ዛሬ ከጥቂት ከሃዲዎች በስተቀር የኮሎኔሉ የኢትዮጵያና ልጆቿ ጠላትነት ከአደባባይ የተሰጣ እውነት ነው። ኮሎኔሉንና አገዛዙን ተባብሮ በጽናት መታገል አፍጦ የመጣና የአገሪቱ ተጨባጭ ሁኔታ ግድ እያለው ያለ እውነት ነው። ኮሎኔሉ ከወያኔ አራጆች ጋር ተባበረ፣ ዘረኝነቱንና የዘር ጨፍጫፊነቱን ሰረዘ። ለኢትዮጵያና ለኢትዮጵያ ጠቀመም ጎዳም ስምምነቱ በጋራ ሰረዙት። እርግጥ ነው ኮሎኔሉና አገዛዙም ሽብርተኛ መንግስት ነው። ከሽብርተኛ መንግስትና በዙሪያው እየሰበሰባቸው ከመጡ ሽብርተኛ ቡድኖች ጥምረት የኢትዮጵያ አንድነት ይጠበቃል፣ ልጆቿም ሰላምን ያገኛሉ ማለት ዘበት ነው። ከትግል መዘናጋት አገርን ያሳጣል። ወቅቱ ግድ ለሚለው ህዝባዊ ትግል ምላሽ መስጠት አገርን ያድናል። ወያኔን ሽብርተኛ አይደለም ያለ ዘረኛ አገዛዝ ፋኖዎችና ሌሎች ኢትዮጵያውያንን የማሰር የመሰወር የሕግም ሆነ የሞራል ብቃት አይኖረውም። ሁለገብ ትግሉ ይፋፋም፣ ከሕግ ውጭ የታሰሩ ሁሉ በአስቸኳይ ይፈቱ። እናቸንፋለን።
ባሲምባ በቋራ የወደቀው ሻማ ሆኖ ለእኛ የቀለጠው ያወርቅ አልማዝ ትውልድ ያስረከበን በደም የታተመ ከልባችን ያደራ ቃላለን ያደራ ቃላለን ያደራ ቃላለን ያደራ ቃላለን። በገጠር ከተማ የወደቀው ሻማ ሆኖ ለእኛ የቀለጠው ያወርቅ አልማዝ ትውልድ ያስረከበን በደም የታተመ ከልባችን ያደራ ቃላለን ያደራ ቃላለን ያደራ ቃላለን ያደራ ቃላለን። ለሕዝቦች ሰላም ተነስተዋል፣ ለፍትህ ሞትን ገትረዋል። ባሳዩ መስመር ባመንበት ቆምን ለአንድነት ለእኩልነት። ትግሉ ቢረዝም ጊዜ ቢወስድ ቀጣይ ነውና የእውነት መንገድ ፍትሐዊው ትግል ይቀጥላል። ሕዝባችን